በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። እስከዚህ ሰዓት ያደረሰን ቸሩ አምላክ ቅዱስ እግዚአብሔር ስሙ ይመስገን። በቀጣዩ ጥያቄ ላይ ለመነጋገር የሚያስችለውን አእምሮ እና ማስተዋል ለሁላችንም ያድለን። እንዲህ ይላል ጥያቄው። ሰላም አባ፣ እንደምን አሉ? እባክዎትን አንዲት ጥያቄ ነበረችኝ እንዲመልሱልኝ በእግዚአብሔር ስም ጠይቃለሁ። አባ ማለቴ እኔ በፊቴ ጓደኛ ነበረኝ፣ የፍቅር ጓደኛ እና እኔ ከልቤ ቢሆንም እወደው የነበረው እሱ ግን ተንኮል አስቦ ነበር የቀረበኝ፣ ሴትነቴን አስቦ ነበር የቀረበኝና ያለፈቃዴ የሚፈልገውን ነገር አድርጎኝ ጥሎኝ ሄደ እና አሁን ላይ ደግሞ በአባት ከሚገናኘው ወንድሙ ጋር የፍቅር ጓደኛ ጀምረን ነበር። አባቶችን ጠየቀንና ንስሐ ገብታችሁ ሁለታችሁም መቀጠል ትችላላችሁ ብለውን አብረን ቆይተናል። አሁን ላይ ደግሞ እኔ ንስሐ አባቴን ስጠይቃቸው እንደማይፈቀድ የተወገዘ መሆኑን ነገሩኝ እና እኔና ልጁ ደግሞ ምንም መለያየት አልቻልንም። ምን ማድረግ እንዳለብኝ ግራ ገባኝ። ሁላችንም በጣም እንዋደዳለን። መተው አልችልም። ምን ማድረግ ነው ያለብን? አባ መፍትሄው እንዲሰጡኝ ፈልጌ ነው እባክዎትን ይላል። እንግዲህ የዚህ ፕሮግራም አባላት ጥያቄውን እንደሰማችሁት ያው መንፈሳዊ ምክራችን እንለግሳቸው የጠየቁ አባላችን ናቸው። ባጋጠማቸው ችግር ማለት ነው። በመጀመሪያ በፍቅር የቀረባቸው የፍቅር ጓደኛ እንግዲህ በሳቸው አገላለጽ እንደሰማችሁት እውነተኛ ዘላቂ የሕይወት ጓደኛ በሚመስል አቀራረብ በመቅረብ ከዚያም በኋላ ጊዜያዊ ፍላጎት ወይም ደግሞ ፈቃደ ስጋን በመፈጸም ከኔ ተለይቶ ሂዷልና ውስጥ የተጎድቷል ይላሉ። እንግዲህ በጣም የሚገርመው ነገር ደግሞ የአጋጣሚ ጉዳይ ሆኖ በቀጣይ ያገኙት የፍቅር ጓደኛ ደግሞ ምን ሆነ ማለት ነው? የዚያኛው የቀደመው የፍቅር ጓደኛ ያሉት ወንድም በአባት የሚገናኙ እንግዲህ ይህም ሁለተኛው የመጀመሪያው የአባት ልጅ የሆነው ሁለተኛው ፍቅረኛ ደግሞ ግንኙነታቸው ቀጥሎ ወደ ውስጥ የገባ እና የማይለያዩበት ደረጃ እንደደረሱ አባቶችንም አማክረው በመጀመሪያ ይቻላል የሚል ንስሐ ገብታችሁ ኋላ ደግሞ ይሄ ፈጽሞ የሚሆን ነገር አይደለም፣ በመንፈሳዊ ስርዓታችን የተከለከለ ነው አሉኝ የሚል ነው። እንግዲህ ያው የእነሱን ጥያቄ ወደ ግልጽነት ስናብራራው ነው ይሄ የሆነ ያለው እንግዲህ። ስለዚህ አሁን ጠያቂያችንን ከመጀመሪያው የፍቅር ጓደኛ ጀምሮ እስከ ሁለተኛው ያለውን ታሪክ በውስጥ ነገር በውስጥ አድራሻችን በደንብ አውርተን ተነጋግረን ለሁሉም አስተማሪ እንዲሆን በቀጣይነት በስፋት ምክርና ትምህርት ብንሰጥበት ደስ የሚል ነው። አሁን ላይ እንግዲህ ወደፊትም ለመሄድ የማያስኬድ መንገድ አለ፣ ወደ ኋላም ለመመለስ የማይቻልበት ምክንያት አለ። ሁለቱም ነገር ችግር እንዳይሆን ማለት ነው። የመጀመሪያውም ቢሆን እንደ ሕገ ቤተ ክርስቲያን ከወሰድነው፣ እንደ ቀኖናችን እንደ ክርስቲያናዊ ስነ ምግባር ከወሰድነው ያው ለውድቀት በሚያበቃ ግንኙነት ከቅድመ ጋብቻ በፊት ያለው ግንኙነት በማስተዋል መታየት ያለበት ነበር። ሁለታችሁም ልጆች ስለሆናችሁ ወይም አንዳችሁ ለዚህ ውድቀት እንድትበቁ እንደተባለውም ግፊት በማድረግ ብቻ ልጅነት ወጣትነትም አለ። በዚያ ላይ የማንም የተፈጥሮ ባህሪ በደካማ ስጋ ደካማ ስራ ይሰራልና እዚያ ደረጃ ደርሳችሁ ለዚህ ፈተና ደረሳችሁ እንጂ መጀመሪያውኑ ጥንቃቄ መደረግ ነበረበት። በሁለተኛ ደረጃ ደግሞ እንደገና ወደ ቤተሰብ ማለትም ወደፊተኛው ወንድም ግንኙነት ደግሞ መደረሱ ደግሞ በጣም የሚገርመው እና መጥፎ አጋጣሚ የሚባለው ይሄ ነው። ካልጠፋው ነገር ማለት ነው። ይህም ገጠመኝ እየታወቀ ነው ሳይታወቅ በአጋጣሚ ነው። እነዚህ ነገሮች ሁሉ አሁን ለእኛ እንደ ቤተ ክርስቲያን አስተምሮ ዝም ብለን በፍርደ ገምድልነት ድፍን አድርገን ወይ ጥፋት ነው ወይም ደግሞ አይ ያለ ነገር ነው ምንም ማለት አይደለም የምንለው ነገር አይደለም። በምን አጋጣሚ ነው? ሳይታወቅ ነው? ታውቆ ታስቦበት ነው? ወንድማማቾቹን እንግዲህ በተከታታይ ጓደኛ የማድረግ ነገር ለማንም ሰው የታወቀ ነገር ነው። ምንም ስለ መንፈሳዊ ነገር ማወቅ ሳይኖርብን ራሱ ባለን የተፈጥሮ ስርዓት ባሉን ባህላዊ ስርዓት ፈጽሞ የሚሆን ነገር አይደለም። እና እንግዲህ በብሉይ ኪዳን ወይም ደግሞ የመጀመሪያዎቹ የእግዚአብሔር ሰዎች ትውልድ ሳያበዙ ዘራቸው ሳይበዛ በስጋ ተዘምዶም የሃይማኖት ዝምድና ወይም ሕገ ሃይማኖት ከሚፈርስ ሕገ ዝምድና መፍረስ የተሻለ ነው በሚል ከአሕዛብ ጋር ተጋብተው ሕገ ሃይማኖታቸውን እንዳያፈርሱ በስጋ ተዘምዶ ለእነሱ የሚቀርቧቸውን ሰዎች እያገቡ የመኖር ስርዓት ነበር። በኋላ ደግሞ እግዚአብሔር ባርኳቸው በእግዚአብሔር ሕግ ጸንተው የሚኖሩ የአብርሃም ልጆች ወይም የያዕቆብ ልጆች በቁጥር በጣም ሲበዙ ከዚያ በኋላ ሕገ ተዘምዷቸውን ስጋ ዝምድናቸውንም እስከ 7 ትውልድ የሚያከብሩ የማይጋቡ ሆነዋል። እና እንግዲህ ወንድምን መውረስ በኦሪቱ ስርዓት ነበረ። የወንድምን ሚስት አግብቶ ለወንድሙ ዘር መተካት እንደ አውናን ማለት ነው። ያ የተለመደ ስርዓት ነበረ። አሁን ግን እንዲህ አይነት አስገዳጅ ነገር የሚያደርሰንም ነገር ሳይኖር በዚህ ጥፋት መውደቅ አስፈላጊ ያለው። ስለዚህ አሁን ጥያቄያችን እውነትም ፈሪሃ እግዚአብሔር ያለዎትና በዚህም ሂደት መካሪ ዘካሪ ሳይኖር በደንብ አድርጎ አስተምሮ ከነ መፍትሄው ከዚህ ፈተና ከዚህ ችግር እንዲወጡ ያገዘ የለም። እንደ ቤተ ክርስቲያን የድርሻ ይህንን ችግር ለመፍታት የደረሰ አባት ወይም አስተማሪ እንደሌለ ነው የሚታየው። ዞሮ ዞሮ ወደፊት ችግሩን በጋራ ሆነን መፍታት እንችላለን። ከንስሐ ሕይወት የሚያልፍ ስላልሆነ የንስሐ ሕይወቱም ደግሞ እንደ ጥፋታችን መጠን ሆን ተብሎ ታልሞ ታውቆ ለፍትወተ ሥጋ ራስን በማስገዛት የተፈጸመ ጥፋት ነው ወይስ ደግሞ መካሪ ዘካሪ ሳይኖር እንደ ኃጢአትም ሳይቆጠር የጠፋ ጥፋት ነው የሚለውን ሁለቱን ነገር ማገናዘብ አስፈላጊ ስለሆነ ለሁሉም ነገር ጠያቂያችን በእግዚአብሔር ስም አደራ የምንላቸው በተለመደው የውስጥ አድራሻችን በአስቸኳይ ሳይውሉ ሳያድሩ በስልክ ያነጋግሩን። ከዚያ በኋላ በዚህ ርዕሰ ጉዳይ ላይ ተመልሰንም ቢሆን ምክር የምንሰጥበት ይሆናል። እንግዲህ ወደዚህ የጋራ ምክክር ወደምናደርግበት መንፈሳዊ ፕሮግራማችን እንዲመጡ የረዳዎት ያገዘዎት አምላክ እግዚአብሔር ስሙ ይመስገን። አሜን።